በራስ መተማመን ያላት እድሎች ሲመጡ ትጠቀማለች። ከምቾት ሳጥኗ ወጥታ አዳዲስ ነገሮችን ለመሞከር ትደፍራለች። አስቸጋሪ ገጠመኞችን ትቋቋማለች። ጥፋት ስታጠፋም ኃላፊነት ትወስዳለች። የሚሰጣትን ትችትም ዋጥ አድርጋ ታልፋለች። በራስ መተማመን ከሌለሽ ፍርሃት በላይሽ ላይ ነግሷልና እስቲ ቀጣዩን ደቂቃ ለራስሽ ስጭና ራስሽን ፈትሺ። የሌሎችን ሀሳብ ሁልጊዜ መቆጣጠር አትችይም። ለእነሱ እንዴት ምላሽ እንደምትሰጪ መምረጥ ግን ትችያለሽ። በሕይወትሽ ስኬትና ድልን መጎናጸፍ ከፈለግሽ በቅድሚያ ራስሽን አሸንፊ። ራስ ዳሽንን ወይም ባቱን መግፋት ባትቺ ተሸክመሽ የምትዞሪውን አልችልም የሚል ተራራን አሸንፊ። የአንድ ሙያ ባለቤት ለመሆን የምትወጂውን እወቂ፣ መሰረታዊውን እውቀት ያዢ፣ ደጋግመሽ ስሪው፣ ልማድ ይሁንሽ፣ ያኔም ባለሙያ ትባያለሽ። አልችልም አትበይ። ምክንያት እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንምና። ውድ የፍቅር ቤተሰቦች፣ ዛሬ ስለ በራስ መተማመን እንማማራለን። Subscribe አድርጋችሁ መልእክቱን ለሌሎች የምታካፍሉ ሁሉ ምስጋና ከልብ ይድረሳችሁ። ነገን እርግጠኛ በማይኮንበት ዓለም ለዛሬው ቀን ያደረሰን እግዚአብሔር ይመስገን። ስለ ራሳችን የሚሰማን ስሜት ከሌሎች በሚሰጠን ግምት ቦታ መሰረት ያደረገ እንደሆነ እውቀቱም ይሁን ልማዱ ዘላቂ ስኬትን፣ ደስታን ያስገኝልናል። አንድ ገጠመኝ ላካፍላችሁ። ልጁ ሀገር ቤትም ጭምር ምንም አይፈራም። በቃ ጸብ ይወዳል። ራሱንም ሌሎችንም ሲነኩ ለመምታት የሚቃጣው ነገር ነው። ብቻ በሽመልባም ይሁን በዲቪ ውጭ ይወጣና ትልቅ ድርጅት ይቀጠራል። ስድብ በሚመስል ቃላትና እጅ በማወራጨት ለስደተኛው ዘብ መቆም ጀመረ። በእረፍት ሰዓቱም ልክ አስገባቸው በሚል ሙቀት ሲሰጠውም የልብ ልብ ተሰማው። አይገርምም? አለቃውን አንድ ቀን የተናገራት ማግስት የስራ መግቢያው ባጁ እንዳይሰራ ተደርጎ በ security ወጣ። አሁን የልጆቹና የባለቤቱ ዕጣ መጨመር ምን ይጠቅማቸዋል? ዋናው መልእክት በራስ መተማመናችን በእውቀት የተሞላና መሰረቱ ከውስጥ ካልሆነ ትዕቢት እንጂ በራስ መተማመን አይደለም። የሰው ልጅ ለማህበረሰቡ የሚጎዱ ስራዎችን በመስራት በክፋቱም ስኬታማ ሆኖ በራስ መተማመን ሊኖረው ይችላል። መጨረሻው ግን ያማረ ላይሆን ይችላል። በአንጻሩም የራሱን ንብረት ሸጦ የሌሎችን ደካሞችን ሕይወት በመለወጥ በስኬቱ የሚደሰት አለ። ለሁለቱም ግን በራስ መተማመን ያስፈልጋል። የዛሬው ትኩረቴ ግን በሕይወትሽ ለራስሽ የምትሰጪውን ቦታና በራስ መተማመን ለማጎልበት የታሰበ ነው። አንድ አብራሽ የተቀጠረች ፊሊፒን ለአለቃዋ የምታጎበድድ ሊመስልሽ ይችላል። ስለ አሰሪዎቿ የታያትን ጥሩ ነገር በድፍረት ልትናገር ግን ትችላለች። ከቋንቋም በበለጠ ራሳችንን ለመግለጽ እውነት የመሰለን ለመናገር ድፍረቱ ሊኖረን ይገባል። አይሉንታ መቼም ላለቃ ሩዝ እያበሰሉ ጉቦ ከመስጠት ይሻላል። መድረክ ላይ ከተመቸኝ ላክልና በራስ መተማመን እንዲኖረን ወደሚያስፈልጉን ሶስት ነገሮች ልግባ። የፌዝ ዶክተር ተውኔት ላይ ያለውን እንጨት ፈላጭ ታሪክ ላስታውሳችሁ። እንጨት ፈላጩ በየቀኑ ከጫካ ከሚያመጣው እንጨት ዋጋ ይልቅ ላመማቸው ሰዎች የሚያመጣው የስራ ስርና ቅጠላቅጠል መድኃኒት የተሻለ ገቢ ሲያስመጣለትና የአካባቢው ሰዎች ዶክተር ዶክተር ሲሉት ሐኪም እንደሆነ ተሰማውና ስቴቶስኮፕና ነጭ ጋዋን ገዝቶ ሕክምና ጀመረ። ባይሆን ከተውኔቱ የተመቸኝ ልባቸውን ያመማቸውን በቀኝ ጎናቸው ሲፈትሽ ልቤ እኮ በግራ ነው ሲሉት ዶክተሩ በአዲሱ ቴክኖሎጂ ወደ ቀኝ አምጥተነዋል ያለው ነው። ስለዚህ በራስ መተማመንሽን ለመገንባት ውስጥሽን ፈትሺ፣ ራስሽን ተመልከቺ። ሌሎች ፊት ለፊት ቆልለው በጓሮ ከሚያሙሽ አትጠብቂ። ለመሆኑ ራሳችንን ለመለወጥና ለማሳደግ የምንፈልግ በራስ መተማመናችንን ለማዳበር ከኔ ካንቺ ምን ይጠበቃል? ያለፈ ታሪክሽ የዛሬና የወደፊት ማንነትሽ ላይ ተጽዕኖ ማሳደሩ አይካድም። ይህ ግን በተለያየ የአስተዳደግና ልማድ ምክንያት ፍርሃት ቢያሳድርብሽ፣ አልችልም ማለትን ብታበዢ፣ ስለ ራስሽ የሚሰማሽ ስሜት ዝቅ ያለ ከሆነ የነገን ማንነትሽን አትለውጪውም። በራስ መተማመን ሊኖርሽ አይችልም። ይህን ግን አትለውጪውም ማለት አይደለም። በራስ መተማመንም ይሁን ሌሎች የምትፈልጊያቸውን እውን ለማድረግ የሚያስፈልጉሽ ሶስት ነገሮች ብቻ ናቸው። አንድ፣ ደስ የሚለው አንደኛውን አግኝተሸዋል፣ ፍላጎት። ይህንን እና ተመሳሳይ ፖስቶችን የምትሰሚውም ፍላጎቱ ስላለሽም አይደል? ሁለት፣ ችግሩን ችግሬ ነው በሚል በራስ መተማመኔን ማዳበር አለብኝ የሚል ቁርጥ ውሳኔና የሚያስፈልገውን ዋጋ ለመክፈል መዘጋጀት። ይህን ዛሬ በዝርዝር እንመለከታለን። ፖስቱን እስከ መጨረሻው ከሰማሽ ሶስተኛውንና ብዙዎቻችን የሚፈታተንን ታገኘዋለሽ። ውድ የፍቅር ቤተሰቦች፣ ዋጋ ሳይከፈል የሚገኝ ድል የለም። ነገር ግን ስለ ራስሽ የሚነገርሽን ለመስማት ትዕግስቱ ከሌለሽና ራስሽን ካልገዛሽ፣ ካልተቆጣጠርሽ ውጤቱን እንጂ ሂደቱን ባለመከተል የራስሽ ጠላት አትሁኚ። አለሽ? በጣም ጥሩ።
ሁሌም ራስን የመግዛት ባህሪ ካለሽ በጤንነትሽ ላይ ጉዳት በሚያደርሱ ባህሪዎች አይኖርሽም። የሌሎች ሰዎች ጫና ወይም ስሜቶች ምርጫዎችሽን አይመሩትም። ይልቁንም ውሳኔዎችሽ የራስሽ በመሆናቸው በሕይወትሽ የበለጠ እርካታ ይሰማሻል። ራስሽን ለመግዛት፣ በራስ መተማመንሽን ለማዳበር እና ደስተኛ ሕይወት ለመኖር የሚከተሉትን ሰባቱን አድርጊ። 1. ድክመቶችሽን እወቂ። ውድ ፍቅር ቤተሰቦች፣ ሁላችንም ድክመቶች አሉብን። ለምሳሌ በሰው ፊት መናገር፣ መድረክ ላይ ወጥቶ መናገር ያስፈራሽ ይሆናል። አመጋገብሽን ችላ በማለትሽ በወሊድ ክብደት ጨምረሽ ሊሆን ይችላል። ብዙ ደክማለሁ፣ ነገር ግን ገንዘቡ የት እንደሚገባ አላውቅም፣ ትርፉ ድካም ብቻ ነው እያልሽ ይሆናል። ካልሆነም እንደ ቀልድ የጀመርሽው ቡና ወይም ማህበራዊ ሚዲያ ሱስ ሆኖብሽ ሊሆን ይችላል። አንተም ደግሞ ሁሌ ኳስ መመልከት፣ game መጫወት፣ ወቅታዊ ዜናዎችን መከታተል ከጥናትህ ከስራ እያዘናጋ ሊሆን ይችላል። የተጣባሽ ሱስ ምንም ይሁን ምን እውነታውን አምነሽ ተቀበይ። በአብዛኛው የምትሰሪው ስህተት ድክመትሽን ከማመን ይልቅ ለማስመሰል ትሞክሪያለሽ ወይም ሸፋፍነሽ ባልሰማ ባላየ ታልፊያለሽ። ድክመቴ ይሄ ነው ብለሽ እስካልተቀበልሽ ለመለወጥ አትችይምና ኃላፊነት ውሰጂ። እነዚህን ምሳሌዎች ከበራስ መተማመን እንዴት ይገናኛሉ ለሚለው ትንሽ ላክል። በተፈጥሮ ከሚኖረን ተክለ ሰውነት በበለጠ የምንመገበው ምግብ በሰውነት ቅርጻችን ላይ ተጽዕኖ ማሳደሩ ግልጽ ነው። በሰው ፊት ስንቀርብ የለበስነው እንዲያምርብን አመጋገባችንን መቆጣጠር አያስፈልግም? የዩኒቨርሲቲ ተማሪም ከሆንሽ ፈተና ሰዓት ከማጥናት ከስር ከስሩ ለእውቀት ማጥናት የተሻለ ውጤት ያመጣል። በማዕረግ መመረቅን የስራ interview ስናደርግም እውቀቱና ነጥቡ እችላለሁ በሚል በራስ መተማመናችንን አይጨምርም? ስራሽን እየሰራሽ ገንዘብሽን ቤተሰብሽንም በመጠኑ እያገዝሽ ባጠራቀምሽው ቤት ልግዛ፣ ቢዝነስ ልክፈት ብትይ፣ ጠቅልዬ ልግባ ብትይ በራስ መተማመንሽን አይጨምርም? ይህ እንዳይሆን አትክልት ፍራፍሬ እንዳትበይ፣ ገንዘብሽን በማይሆን ቦታ እየበተንሽ አልጠራቀም ካለሽ፣ አንተም አንቺም በማህበራዊ ሚዲያ ኳስ ጊዜያችንን ካባከን ድክመታችን በራስ መተማመናችን ላይ ተጽዕኖ አያደርግም ማለት ይቻላል። ስለዚህ ለመናገር የምትፈሪያትን ድክመትሽን አሁን ተናገሪያት። አሁን ተግባብተናል። 2. ፍርሃትሽን አስወግጂ። ራስሽን ዝቅ አድርገሽ የምትኖሪ ከሆነ ጥሩ ጎኑ ሰዎችን የሚጎዳ ባህሪ የለሽም። በዝምታሽ ግን ራስሽን ትጎጃታለሽ። ለማድረግ የሚያስፈሩሽን ፊት ለፊት ከመጋፈጥ ይልቅ ትሸሻቸዋለሽ። ይህች ዓለም የክፉዎች ስብስብ እንደሆነችና አንቺም ሰለባዋ እንደሆንሽ ታስቢያለሽ። ራስሽን ስለማትገልጭም እድሎችንና የህይወት ልምዶችን ታሳልፊያለሽ። ነገሮችን ለመለወጥ ራስሽን ደካማ አድርገሽ ታልፊያለሽ። ዑደቱም ይቀጥላል። ለዚህ የዳረገሽ ብዙ ነገር ይኖራል። በልጅነትሽ ችላ ተብለሽ ወይም አትችይም ስትባይ አድገሽ፣ ከሌላቸው ቤተሰብ ተወልደሽ ወይም አቅምሽን እወቂ ስትባይ አድገሽ፣ ከተረፋቸው ቤተሰብ ተወልደሽ የሚያስፈልግሽ ሁሉ እየተደረገልሽ በራስሽ ምንም ሳትሞክሪ አድገሽ ሊሆን ይችላል። በህመም፣ የፍቅረኛ መከዳት፣ ስራ በመፍታት፣ በጾታሽ፣ በማህበረሰቡ የተሰጠሽ ቦታም ወይም ሌላ ሊሆን ይችላል። አንዳንዴም የሆነ ነገር ሞክረሽ ሳይሳካ ሲቀርም ገጠመኙ ሌላ ነገርም ብትሞክሪ እንደማይሳካልሽ ልታስቢ ትችያለሽ። ትላንት አይለወጥም፣ የወደፊት ኑሮዬም ያው ነው፣ እድሌ ነው በሚል ዛሬን በብሶት መኖር ግን አይጠቅምሽም። በትምህርትም በስራም ያሳካሁት የለም፣ ምንም ሰው እኔን አይሰማኝም፣ አይፈልገኝም፣ ቆንጆም አይደለሁም ይሆናል። ዛሬ ግን ይህን ለመለወጥ ታጥቀሽ የተነሳሽ ይመስላል። በቅድሚያ ድክመትሽን አውቀሽ አሁን ደግሞ ለማድረግ የሚያስፈልግሽን ፊት ለፊት ግጠሚው። እችላለሁ በይ። 3. ግቦችሽን በግልጽ ጽፈሽ አስቀምጪ። መድረሻዋን የማታውቅ መርከብ ንፋሱ አያግዛትም እንደሚባለው ግብሽን ለይ፣ ጻፊው። ይህ ከሰው ከሰው ይለያያል። ለምሳሌ የስደት ኑሮ በቅቶሻል። አገር ቤት ገብተሽ የራስሽን ኑሮ ለመስራት ታስቢያለሽ። ልትሰሪ ያሰብሽውን በግልጽ ጻፊው። ሽኩረን አስመጭና ላኪም ይሁን፣ ለገሃር ጁስ ቤት፣ ማዳም እርጎ ቤትም ይሁን፣ የተቀመመች ምግብ ቤት ወይም ቅድስት ጸጉር ቤት በፍላጎትሽ፣ በእውቀትሽና በገበያው አቅርቦት ፍላጎት ባለሽ ሀብትና ቦታ መነሻ በማድረግ አቅጂ። ከዚያም አስፈላጊ ጥያቄዎችን ራስሽንና የሚያግዙሽን ጠይቂ። አገር ቤት ከመሄድሽ በፊት መማር ያለብሽ መላክ ያለብሽን እቃዎች ለይ። አገር ቤት የወጣውን ሕግና የገበያ ሁኔታ አጥኚ። ስትሄጂ አጫጭር ኮርስ መውሰድ ካለብሽ መረጃ አሰባስቢ። ሲጮህብሽ ችለሽ ስለኖርሽ የደንበኛ አገልግሎት እንኳን አትታመኝ። ይህን ምሳሌ ያመጣሁት community tab ላይ በጠየኳችሁ መሰረት ነው። በቂ መረጃ ሲኖረኝ በዝርዝር እመለሳለሁ። በመፈለግ ብቻ ስለማይሆን አላማሽ ምንም ይሁን ምን ጽፈሽ የሚያስፈልገውን ዋጋ ክፈይ። ህልምሽን እውን አድርጊ። የምትፈልጊውን ለመስራት መንቀሳቀስሽም በራስ መተማመንሽን ያዳብራል። ደስተኛም ትሆኛለሽ። የሚያጠፋን ነገር የምንጠላው እንዳይመስልሽ፣ እጅግ የምንወደው ሊሆንም ይችላል። ወደን ነው ማለት ለእኛ እድገት አስፈላጊ ነው ማለት አይደለም።
የምንወደው ነገር እንዴት እንደሚጎዳን ሶስት ምሳሌ ልስጥሽ። የመድረክ ቲያትር ክፉኛ አፍቅረሽ የምትሰሪው ከሆነ ሌላ ህይወትሽን ከረሳሽ መጥፊያሽም ያው መድረክ ነው። በአንድ ወንድ አልወሰን ብለሽ ጅራሬ ካበዛሽ መጥፊያሽም ይሄው ነው። ሶስተኛ የራስሽን ህይወት ምሳሌ ውሰጂ። በጣም የምትወጂው ሱስ የሆነብሽ ግን ከስኬትሽ እንቅፋት የሆነ ምንድን ነው? እሱ ችግርሽ ነውና ለይተሽ ጻፊው። አራት፣ ራስሽን ግዢ። ራስን መግዛት በመወለድ የምናገኘው ስላልሆነ ወላጆቻችን በጥበቃና ስርዓት ማድረግ ያለብንን የሌለብንን ያሳውቁናል። ከዚያም ራሳችንን ስናውቅ ማድረግ ያለብንና የማይገባንን እየለየን እንኖራለን። አንዳንዴም በተሰመረልን መስመር እንኖራለን። ይህ በመኖር በመማር የሚገኝ ክህሎት ነው። ራስን መግዛትን በማህበራዊ ኑሯችንም ይሁን በእምነታችን ለመኖር እጅግ አስፈላጊ ክህሎትና በመደጋገም በመለማመድ የምናዳብረው ነው። ለምሳሌ ጂም አባል ሆነሽ ለአንድ ቀን 2 ሰዓት track ላይ መሮጥ ምን ለውጥ ያመጣል? ስትራፖ። ነገር ግን በሳምንት 3 ወይም 4 ቀን በተከታታይ ለ3 ወር ከሄድሽ በቅርጽሽ የሚሆን ስለ ራስሽ የሚሰማሽ ስሜት እጅግ ይለወጣል። ስለ ራስሽ የሚኖርሽ ግምት የተሻለ መሆኑም በራስ መተማመንሽን ያዳብራል። ለዚህም ጥረት፣ ጽናት፣ ያለማቋረጥ በየዕለቱ በትጋት መስራት፣ ራሳችንን ማለማመድ፣ ማሰራት ይኖርብናል። ሁሌም አዳዲስ ልማዶች በቀላሉ አይጀምሩም። ፈታኝ ጊዜዋን ማለፍ ግን ይጠይቃል። የጂም በየወሩ የሚከፍሉ ግን የማይሄዱ ሰዎች ችግር ምንድን ነው? አይካድም፣ ፍላጎታቸውን አውቀዋል። ለጤንነታቸው በራስ መተማመናቸው እንደሚያስፈልጋቸው ያውቃሉ። ነገር ግን በቋሚነት የሚሄድ ልማድን አላዳበሩም። ይህ ችግራቸው ነው። ይህንን ሰምተው ማሽኑን ገዝተው ልብስ እንዳይሰቅሉበት እንጂ። ይህንን ከእያንዳንዳችሁ ሕይወት ጋር አገናኙት። የምናደርገው ከሚያስፈልገን ተቃራኒውን ነው። ከላይ እንደተናገርኩት እውነታውን በማመን ጀምሪ። ዓላማችንን ለመወቃቀስ ሳይሆን ድክመታችንን አውቀን ለለውጥ ለመነሳት ነው። የሚገርመው አንዴ ከጥሩ ልማዳችን ከወጣን ለመመለስ ጊዜ ይወስዳል። ራስን ያለመግዛት በእምነትም ላይ የሚያሳድረውን ተጽዕኖ ታውቁታላችሁ። የራሳችንን ጠላት አንሁን፣ የሚበጀንን ልማድ እናዳብር። ራስንም መግዛት በራስ መተማመናችንን ያዳብራል። ጂም መሄድ ካልቻልሽ 15 ደቂቃ በክፍል ውስጥ የሚሰሩ cardio ዎችን ጀምሪ። ስልክሽን ለረጅም ሰዓት እየነካካሽ ጥሩ እንቅልፍ ማትተኚ ከሆነ ዛሬ 15 ደቂቃ ከወትሮ ቀድመሽ ተኚ። በምታደርጊው ደስተኛ ካልሆንሽ ቀላል አዳዲስ ልማዶችን ፍጠሪ። ፍርሃት እንዳይሰማሽ በቀላሉ ጀምሪ። ሁሉንም ነገር በአንድ ጊዜ ለመለወጥ መሞከር ተስፋ ያስቆርጣል። ይልቅ በተከታታይ አንድ ነገር ምረጭና እሱን አከናውኚ። አምስት፣ የአሸናፊነት ስሜት ይኖርሽ። የችሎታሽ መጠን በእምነትሽ የሚወሰን ነው። ህልምሽ አጭር ውስን ከሆነ ለራስሽ ገደብ አበጅተሻል። ከዚያ በላይ ያሉት አይገቡኝም ብለሻል። ሌሎቹን ሁሉ ለመለወጥ ከማሰብሽ በፊት ለራስሽ የሰጠሽውን ግምት አታሳንሽ። ይህም በመኮፈስ ሳይሆን እኔስ ጥረት ካደረግኩ ሌላው የደረሰበት ለምን አልደርስም በሚል ይጀምራል። እነዚህን ጥቃቅን አስከፊ መሰናክሎችን ካስወገድሽ እና በእውነቱ ማድረግ እንደምትችይ ካመንሽ ግቦችሽንም እውን ይሆናሉ። በጉዞውም በራስ መተማመንሽም እየዳበረ ይሄዳል። ስድስት፣ ራስሽን አድንቂ፣ አመስግኚ። ትልቁ ግብሽ ጋር ለመድረስ ጥቂቱን ስኬት የማድነቅ ልምድ ይኖርሽ። ግቦችሽ ሙሉ በሙሉ እስኪሳኩ መጠበቅ የለብሽም። ለምሳሌ በመጪው 3 ወር 6 ኪሎ የመቀነስ ዓላማ ካለሽ በ2 ሳምንት የቀነስሽውን 1 ኪሎ አድንቂ። ይህ celebration ግን ከዋናው ግብሽ አያዘናጋሽ። እንደዛ ልጅ እንዳትሆኚ። ከብዙ ሴቶች ሲወጣ ከርሞ ለ process HIV ምርመራ አድርጎ ነፃ መሆኑን ሲያውቅ ፓሪ ወጥቶ የማይሆን ቦታ ያደረውን ታሪክ ታውቂያለሽ። አንድ ምርጥ ስራ ሰርተው የጠፉ ዘፋኞችን ችግር ይህ ይመስለኛል። ግብሽን እንዳትረሺ። ጥቂት ስኬት ስታስተውዩም ወደ ዋናው ህልምሽ ጉዞ እየቀረብሽ ሲመስልሽም ለራስሽ ኮራሁብሽ በያት። በራስ መተማመን በአንድ ቀን አይገነባም። እያንዳንዷን ስኬትሽን ለራስሽ ጥሩ ስሜት እንዲሰማሽ ያድርግ። ይህን ግብ ስታሳኪም ለሌላ ግብ ራስሽን አዘጋጂ። ሰባትና የመጨረሻው በሚቀጥለው የተሻለ ውደቂ። የህይወት ጉዞ ብዙ ፈተናዎች አሉት። ምኞትና እቅዳችን አንዳንዴ አይሳካም ወይም በፈለግነው ሰዓት ላናገኝ እንችላለን። የጉዞሽ ውጣ ውረድ ታላቅ ስኬቶችን ብቻ ይዞ ላይመጣ ይችላል። አንዳንዴም መደናቀፍ፣ ያለመሳካት ያጋጥማል። መፍትሄው የተሻለ መውደቅና ጉዞውን መቀጠል ነው። እጅ አትስጪ። ይህ በአንቺ ብቻ የሚደርስ አይደለም። ዛሬ ያልተሳካልሽ ለምን እንደሆነ እወቂ። አምነሽ ተቀበይ። አትካጂው፣ አትሽሺው። የሚያስተምርሽ የህይወት ልምድ አለው። ያ ሁሉ ስላለፈ የጥፋተኝነት ስሜት ግን አይሰማሽ። ለብስጭት እድል አትስጪ።
ቁጣ፣ ንዴትና የብስጭት ስሜቶች ይበልጥ ዝቅ የሚያደርጉና የወደፊት እድገትን የሚያደናቅፉ ናቸው። ከስህተትሽ ተማሪ። ይቅርታ ከራስ ይጀምራልና ራስሽን ይቅር በይ። ህይወት ይቀጥላል። የፍቅር ቤተሰቦች፣ በዛሬው post በራስ መተማመን ለማዳበር ደስታ እንዲሰማን የመጀመሪያው ፍላጎት፣ ሁለተኛው ራስን መግዛት ሲሆን በተለይም የጽናትን አስፈላጊነት ተነጋግረናል። ሁላችንም አንድ አይነት ፍላጎትና ዝንባሌ አይኖረንም። በህይወትሽ እንዲኖርሽ የምትፈልጊው ምንድን ነው? ዛሬ የምታስቀድሚውስ ምንድን ነው? ከዩኒቨርሲቲ ባለሽበት ሙያ በጥሩ ውጤት መመረቅ፣ የአንድ ሙያ ባለቤት መሆንና የምትወጂውን ስራ መስራት፣ ስራሽን ስራ ስራ አድርገሽ ገንዘብ አስቀምጠሽ የራስሽን ቢዝነስ መክፈት፣ የራስሽን ቻናል መክፈት፣ የሰውነት ቅርጽሽን መጠበቅ፣ ገጽታሽን የሚያጎሉ ከ color ሽ ቁመትሽ የሚሄዱ ልብስና style ኦችን ማወቅ፣ ሰው በተሰበሰበበት በድፍረት መናገር፣ ቤተሰብ መመስረት፣ ልጆችን ማሳደግ፣ ብቻ ሌላም ፍላጎቱ ካለሽ አልችልም ከሚል ክፉ ልማድ ከወጣሽ፣ የተመቸሽን አዎ ያልተመቸሽን no ማለት ከጀመርሽ፣ ይህን ለማሳካት የሚያስፈልግሽን እውቀት ከጨበጥሽና ተግባራዊ እንዲሆን በጽናት ከተገበርሽ በራስ መተማመንሽ ዕለት በዕለት ሲጎለብት ይታየኛል። በራስ መተማመን እንዳይኖረኝ ያደረገኝ አውቄዋለሁ። ከዛሬ ጀምሮ ለማወቅና ለማሳካት የምትፈልጊው ምንድን ነው? የስልክሽ note ላይ ጻፊው። ይህ እውን እንዲሆን ቢያንስ መጪውን 3 ሳምንት የተለየ ለማድረግ ምን አሰብሽ? ወደ ተግባር ግቢ። በዚህ ጊዜ መረጃ ማግኘት ብቻ በቂ አይደለም። ለውጥ የሚያመጡ ያወቁትን የሚተገብሩና የሚኖሩት የሚጸኑት ናቸውና የተግባር ሰው ሁኚ። ሀሳብሽን ለእኛም አካፍዪን። ተመሳሳይ ዓላማ ያላቸውም እዚሁ ታገኛለሽ። በራስ የመተማመን ስሜት መንስኤዎች ማወቁ እሱን ለማጎልበት የመጀመሪያው እርምጃ ነው። ለራስሽ ያለሽ ግምት ዝቅ ያለ መሆኑን ማወቅ አስፈላጊው ነገር የአንቺ ጥፋት አለመሆኑ ነው። በራስ መተማመንሽ የቀነሰብሽ በደምሽ የወረስሽው ባህላዊ አስተዳደግሽ፣ የልጅነት ልምድሽ ወይም ሌሎች የህይወት ሁኔታዎች ሊሆኑ ይችላሉ። ያሳለፍሽውን ልምዶች መለወጥ ባትችይም የበለጠ በራስ መተማመን እንዲኖርሽ በልበ ሙሉነት ከተነሳሽ፣ ራስሽን በተስፋ ከሞላሽ፣ ማድረግ ያለብሽን ከዛሬ ጀምሮ ለማድረግ ቁርጠኝነቱ ካለሽ፣ በዚህም ጽናት ዲሲፕሊን ካለሽ ለውጥ እንደምታመጪ ሙሉ እምነቴ ነው። በአንድ ጉዳይ በራስ መተማመን ኖሮሽ በሌላው ክፍተት ካለብሽ እሱን ለይና ያን ለማሻሻል ሞክሪ። ጎበዝ ኢንጂነር፣ የምግብ ስራ ባለሙያ፣ ጥሩ ነጋዴ ልትሆኚ ወይም በሌላ ብቁ ልትሆኚ ትችያለሽ። በዚህም በራስ መተማመን አለሽ። በሆነ ጉዳይ ግን ማሻሻል የሚገባሽ ይኖራልና በእሱ ላይ ጥረት አድርጊ። ሁላችንም በሁሉም ነገር ሙሉ ፍጹም አይደለንምና። ውድ የፍቅር ቤተሰቦች፣ ዛሬ በራስ መተማመናችንን ለማዳበር ያለብንን ክፍተት አምኖ መቀበል፣ ድክመታችንን መለየት፣ ፍርሃታችንን ማስወገድ፣ ግባችንን መጻፍ፣ ራሳችንን መግዛት፣ በአሸናፊነት መስራት፣ ስኬታችንን ማድነቅና ከስህተታችን መማር እንዳለብን ተነጋግረናል። ይህን ሁሉ ማወቅና የሚከተለውን ካላደረግሽ ትርጉም የለውም። ጽናት፣ ራስን መግዛት፣ ዲሲፕሊን ይኑርሽ። እስከ መጨረሻው በመስማትሽ እኔም ባንቺ ላይ ያለኝ እምነት ጨመረ። የሚፈልጉትን የሚያሳኩ ሰዎች ከሌላው የሚለዩት በዚህ ነው። ጽናት። ልድገመው፣ እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንምና። ውድ የፍቅር ቤተሰቦች፣ በራስ መተማመናችሁን በምን ዙሪያ ለማሻሻል አስባችሁ? በስልካችሁ note ላይ ጻፉት፣ ለእኛም አካፍሉን። ሌሎችም ይህን ችግር ለመፍታት የተጠቀማችሁበትን ዘዴ በማካፈል እርስ በርስ እንማማር። ከዚህ ሁሉ በኋላ ይሉኝታ ይዝሻል እንዴ? የተለመደውን ፍርሃት ይዘሽ የተለየ ውጤት አትጠብቂ። ካሰርሽ ወጥመድ ውጪ። ጻፊው። ከወደድሽው like በይው። በራስ መተማመናቸውን ሊያሻሽሉ ይገባቸዋል የምትሉት ወዳጅ ዘመድ፣ ቤተሰብ ማን ትዝ አላችሁ? ቢያንስ ለስድስት ጓደኞቻችሁና አንድ group ኣችሁ share በማድረግ ላፍ ፍቅርን አበረታቱ። Subscribe አድርጋችሁ የፍቅር ቤተሰብ ለሆናችሁና ከስር link ኡን ለምትጎበኙ ለሌሎች ለምታካፍሉ ከወዲሁ ምስጋናዬን ላቅርብ። ለሚቀጥለው አሪፍ post አቀርብላችኋለሁ። እግዚአብሔር የዛ ሰው ይበለን። ላፍ ፍቅር ላፍ።